ስሜታዊ ያደረገኝ አንድ ነገር አለ።
ሰላም ውድ የዚግዛግ ቲዩብ ቤተሰቦች እንደምን ቆያችሁ? ብዙ ታተርፉበታላችሁ። በዚህ ቪዲዮ በሁለት ክፍል ነው ያዘጋጀሁላችሁ። ይሄ ክፍል አንድ ነው። በቀጣይ ደግሞ ክፍል ሁለት እንለቅላችኋለሁ። ለሲኤምሲ ቅዱስ ሚካኤል ቤተክርስቲያን ህንፃ ማሰሪያ ገቢ ማሰባሰቢያ ላይ በተለይ በሌሊቱ ፕሮግራም ላይ በስራ ምክንያት በተለያዩ አጋጣሚዎች ከውጭም ከሀገር ውስጥም ያላችሁ ተመልካቾች፣ ተከታታዮች live ን መከታተል ያልቻላችሁ ላይ አንዲት እህት ደውላ መምህር ተስፋዬን ምን ብትናገረው ምን ብትለው ነው ስሜቱን የነካችው? በዚህ ቪዲዮ ላይ ይህን የምናየው ይሆናል። በቀጣይ ደግሞ እሱስ የእሷን ንግግር ተከትሎ ለምዕመኑ ለህዝቡ ምን አይነት ትምህርት፣ ምን አይነት መልእክት፣ ምን አይነት ምክር አስተላለፈ የሚለውንም አብረን እናያለን። በመጨረሻ ላይ ደግሞ መምህራችን ከበሮ እየመታ ዝማሬ እየተዘመረ ያለውን ቪዲዮ ደግሞ አጠር አድርጌ ለእናንተ ይዤ መጥቻለሁ ማለት ነው። Subscribe፣ like፣ share እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። መልካም ቆይታ።
አይ በግል አይደለም፣ የፍቅር ቀን ስለሆነ ርዕሳችሁ፣ እኔ ደግሞ አንተ ባስተማርከኝ በተማርኩት በክርስቶስ ፍቅር እንድሞት እንዳብድ እና እድሌ እንዲወሰድ ያደረጉብኝ ሰዎች አሉና እነሱም በክርስቶስ ፍቅር ይቅር ብያቸዋለሁኝ።
በጣም በጣም ጎበዝ።
በህይወት የሉም እንጂ ሁለቱ እንደ እድል ሆኖ ሁለቱ በህይወት የሉም። ቢኖሩ ኖሮ ለንስሐ አብቅቼ ለስጋው ደሙ እንዲበቁልኝ ያደርግ ነበረ። በህይወት ስለሌሉ ግን በአባታችን በአቡነ እስትንፋሰ ክርስቶስ ቃል ኪዳን በቅዱስ ሚካኤል ምልጃ ጸሎት ነፍሳቸው እንዲማርልኝ በሁለታቸው ስም 200,000 200,000 አስገባለሁ። አንድ ላይ 25,000 ይሆናል ማለት ነው።
በስላሴ ስም የሚገርም ነው። እናንተ ሰምታችኋል። የሚገርም ነው።
ማነው ስሟ?
አስካለ ማን ያልሽኝ?
አስካለ ስላሴ።
አስካለ ስላሴ የተናገረችው ምንድን ነው? ሁለት እንድሞት የፈረዱብኝና በጣም ጨካኝ የሆኑ ሰዎች በእኔ ህይወት ውስጥ ነበሩ። አሁን በህይወት የሉም። ቢኖሩ ይቅርታ አድርጌላቸዋለሁ እላቸው ነበር። አሁንም ግን በአቡነ እስትንፋሰ ክርስቶስ ስም ይቅርታ አድርጌላቸዋለሁ። በእነሱ ስም 200,000 ብር።
200,000 ብር።
በጣም ይገርማል።
200,000 ብር አስካለ ስላሴ።
አመሰግናለሁ መምህር።
በእውነት በፍቅር ቀን ፍቅርን የሰበከች እህታችን እግዚአብሔር ይስጥልን።
ምን አልሽኝ እህቴ? ምን አልሽ?
ይፍትኝ ባርኩኝ ብያለሁ። በመካከላቸው ያሉትን አባቶች እግዚአብሔር ይስጥልኝ። አመሰግናለሁ።
በሁለቱ ስም ነው አይደለም 200,000 ብር ያስገባሽው?
አስገባ ገና አላስገባውም፣ አስገባለሁ።
ገባኝ። መቶ መቶ ሺህ ብር 200,000 ብር አይደለም?
አዎ መምህሬ።
እግዚአብሔር ይባርክሽ። በክርስቶስ ፍቅር
እና በጸሎታቸው አስቡልኝ።
ቆይ አንድ ጊዜ፣ በክርስቶስ ፍቅር ምሕረት እንዳደረግሽላቸው በሕይወት ባይኖሩም እግዚአብሔር እሳቱን ያቅልልላቸውና በአባታችን በጻድቁ በአቡነ እስትንፋሰ ክርስቶስ ጸሎት በምልጃቸው በተገባላቸው ቃል ኪዳን ነፍሳቸው ከሲኦል ወደ ገነት እንድትሻገር ሁላችንም ምኞታችን ነው። በጣም ቀና ልብን ያለሽ ይቅር ብያቸዋለሁ ማለትሽ አንድ ነገር ነው። ግን ይቅርታሽን በቲተር በማረጋገጫ ነው ያደረሽው። መቶ መቶ ሺህ ብር 200,000 ብር በጣም የሚገርም ነው። እግዚአብሔር ያክብርሽ እህታችን፣ ተባረኪ።
አሜን አሜን። መምህር ይኑርልን፣ ረጅም እድሜ ይስጥልን፣ ክፉ አይንካብን መምህራችን እግዚአብሔር ያክብርልን።
እሺ እህታችን እናመሰግናለን። እሺ ተባረኪ። እኔ ለምሳሌ ቅድም ስሜታዊ ያደረገኝ አንድ ነገር አለ። እህታችን ሊገሉኝ የነበሩ በሞት የሚፈልጉኝ ሁለት ሰዎች አሁን በሞት የሉም፣ ይቅርታ አድርጌላቸዋለሁ፣ በክርስቶስ ፍቅር ይቅር ብያቸዋለሁ። ለዚህም ማረጋገጫዬ ለእያንዳንዳቸው መቶ መቶ ሺህ ብር አድርጌ 200,000 ብር አስገብቻለሁ ስትል ከውስጥ ፈንቅሎ የሚወጣ የተለየ ስሜት ነው የተሰማኝ። ይህንንም እንድናገር የሚያስገድደኝ ምንድን ነው? እኔ እንኳን ላደርገው የሚከብደኝን ነገር ነው ያደረገችው። በዛ ላይ አስቡት፣ በሚጠሏት ሰዎች ስም 100,000 ብር 200,000 ብር ማስገባት ማለት ማንም ሰው ይሄን ነገር አያስበውም እና ይህ የሚሆነው በውስጣችን መንፈሳዊ ሕይወት ሲኖር እና ብንችል በቤቱ እያገለገልን ነው፣ እየተገለገልን ነው ስንል የእግዚአብሔርን መንፈስ ከኛ ጋራ አብሮን ከቤት ጀምሮ ወደ ቤተክርስቲያን እንደሚያመጣን ማወቅ አለብን። እና የቤተክርስቲያን እንሂድ ብለሽ እህትሽን ከቤት ጀምሮ ጎትተሽ ወደ ቤተክርስቲያን ስታመጫት ወይም ስታመጣ ወንድምህን ቤተክርስቲያን ልሂድና እግዚአብሔርን ላግኘው ነው የምንለው እኛ። እሱ የሚገኘው እዚህ ብቻ ነው የሚመስለን፣ ግን ከቤት ጀምሮ ጎትቶ ያመጣን ማን ነው? ራሱ እግዚአብሔር ነው ማለት ነው። በጓደኞቻችን ላይ አድሮ ና ብሎ ከቤት የሚያመጣን እሱ ነው። እኛ አይደለን መጥተን ያገኘ ነው፣ እሱ ነው ከቤት መጥቶ አግኝቶን ወደ ቤቱ ያመጣን ማለት ነው። ስለዚህ ተፈልገን እንድንገኝ ሆነን እንገኝ። እግዚአብሔር ሲፈልገን አንታጣ። ያስቀመጠን ቦታ ሆነን ብንገኝ መልካም ነበረ። ግን ፈልጎን ሲመጣ ደግሞ እምቢ አንበል። ለንስሐም ለጥምቀትም እንዲሁም ደግሞ ለቅዱስ ቁርባን የተመቸ ሕይወት ይኑረን። የአምላካችን ስም የተመሰገነ ይሁን።
መምህራችንን ቃለ ሕይወት ያሰማልን። በጣም ነው የምናመሰግነው። ለሁላችንም ነው ያስተላለፈው። ይሄ ማለት ምንድን ነው? ነፃ ፈቃዳችንን መንፈሳዊ ሕይወታችንን በተግባር መኖር እንዳለብን ነው እህታችን ያስተማረችው። መምህርም ያስተላለፈው ምክር ትምህርት ይሄ ነው። ስለዚህ ነፃ ፈቃዳችንን ተጠቅመን በጎ ነገር እናድርግበት። በራሳችን ነፃ ፈቃድ ጠላት በእኛ ላይ እንዲፈነጭ፣ በእኛ ላይ ጠላት እንደፈለገ እንዲሆንብን አናድርግ። እኛ የተዘጋጀን የበቃን ሆነን ራሳችንን ለእግዚአብሔር ዝግጁ እናድርግ የሚል ነው። በጣም ነው የምናመሰግነው መምህራችን። ይሄ በሲኤምሲ ቅዱስ ሚካኤል ቤተክርስቲያን የመጀመሪያው ገጠመኛችን ነው ማለት ነው። ክፍል አንድ ነው። በክፍል ሁለት ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ሰላም ሁኑ። Like፣ subscribe፣ share ማድረጋችሁን እንዳትረሱ።